እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች። እንግዲህ አሁን ላሳያችሁ የመጣሁት በዚህ የሚሰራ ቀለል ያለ እራት ነው። ይኸው እንደምታዩት የትም ሱቅ ታገኙታላችሁ። በዚህ ቀለል ያለ እራት ለመስራት እንግዲህ እሞክራለሁኝ። እናንተም እያያችሁኝ እንግዲህ ያለን ነገር የምንሰራበት አንደኛው ይሄኛው ነው ዋናው። እና እዚህ ጋር እንደምታዩት ባሮ ሽንኩርት አለን፣ spring onion የሚባለው ማለት ነው። ሶስት፣ ሁለት እንቁላል አለን፣ ሁለት ቲማቲም አለን፣ አንድ ሽንኩርት አለን፣ አምስት ፍሬ ነጭ ሽንኩርት fresh አለን፣ አምስት ሽንኩርት አለን፣ ነጭ ሽንኩርት፣ ሁለት ቃሪያ አለን፣ እርድ እንጠቀማለን እና ያው ባለፈው እንዳሳየኋችሁ ይሄንን ጨው እንጠቀማለን ማለት ነው። እንግዲህ ይሄንን እስከምንከትፍ እንዲርስልን ይሄንን porridge ኡን እንገለብጥና ከገለበጥ እንደፈለጋችሁ ማድረግ ትችላላችሁ። እንገለብጥና ከዛ ለሱ ትንሽ ሙቅ ውሃ እናረግበታለን። ትንሽ ራስ ብሎ እንዲቆየን ማለት ነው። ብዙ አናበዛም፣ ትንሽ እንዲነካካልን ብቻ ነው። አሁን እሱን ትንሽ እናነካካዋለን። አይተን ካልበቃን ይሄ ሙቅ ውሃ ነው፣ የፈላ ውሃ ማለት ነው። እንጨምርና እናዋህዳለን ማለት ነው። በደንብ ካዋሃድነው ውሃው ከነካካው ምንም ችግር የለውም። በቃ ውሃ ብቻ ይንካው እንጂ ብዙ ማሸት ምናምን አይፈልግም። ውሃው ከነካው እንግዲህ ይሄንን ሌላውን በሙሉ ከትፌ እስከምመጣ ይሄኛው እርሱ ይቆየናል ማለት ነው። እመለስላችኋለሁ። ይሄው ውድ ተመልካቾች እንግዲህ ይሄ ውሃው ርሶ ቆይቷል። አሁን ከዚህ ካልኳችሁ ከአትክልቱ እጨምራለሁ። ከአትክልቱ ጨው ማለት ነው። ጨውን እንደፈለጋችሁ ማድረግ ትችላላችሁ፣ እንደናንተ እንደፍላጎታችሁ ማለት ነው። ጨው እንጨምራለን። ይበቃኛል። ይሄ እርድ ነው። እርድ እንጨምራለን። አንድ በዚች በትንሿ ማንካ ማለት ነው። በዚች እንዲያውም እርድ ጥሩ ነው ብትጨምሩ። ለምን በጤናም አሁን በጣም እርድ ብሉ እየተባለ ነው በሁሉም ቦታ። እንደገና ሁለት እንቁላሉ ያልኳችሁ ይሄ ሁለት እንቁላሎቹን እንዲጨምራለሁ። ይሄንን ይኸው እንግዲህ ይሄ እንዳልኳችሁ ይሄ ቀይ ሽንኩርቱ ነው። ይሄ ቀይ ሽንኩርቱ ነው። ይሄ ነጭ ሽንኩርት ነው። እነዚህ ቃሪያ ናቸው። ቃሪያውን እንግዲህ እናንተ እንደፈለጋችሁ መረር ያለውንም ማድረግ ትችላላችሁ። እኔ ግን ስለሌለኝ በአሁን ሰዓት እቺ ያለችኝን አድርጌያለሁኝ። ይሄ ባሮ ሽንኩርት ወይም spring onion የሚባለው ነው። ይሄ ደግሞ ቲማቲሙ ነው ማለት ነው። ይሄንን እንደዚህ ጨምራለን። ሁሉንም ይሄ የምታዩትን በአንድ ላይ በደንብ እናዋህድና በደንብ እናዋህደዋለን። ልክ ይሄንን በደንብ ካዋሃደን በኋላ እንግዲህ የሚቀጥለውን ስራ አሳያችኋለሁ። አዋህጄ ይሄንን ልመለስላችሁ። በደንብ አዋህጄ አቀላቅዬ እመለስላችኋለሁ። ተመልካቾቼ እዩት፣ እንደዚህ ሆኗል። ከደረቀባችሁ ምናልባት ውህዱ ላይ ከደረቀባችሁ እናንተም እንደምታደርጉት እንቁላል ነው የምትጨምሩት፣ ውሃ አይደለም የምትጨምሩት። ትንሽ እንትኑን porridge ኡን ካራሳችሁ በኋላ ከደረቀባችሁ እንኳን እንቁላል ነው መጨመር ያለባችሁ። አሁን ውህዱ እንዲህ ካማረላችሁ በኋላ ለእናንተ መቆንጠሪያ የሚመቻችሁን ማንካ ታደርጉና ይሄ እኔ እንትን እየጋለልኝ ነው፣ መጥበሻ እየጋለልኝ ነው። ትንሽ oil እኔ ትንሽ ነው እንደዚህ የምታደርጉት፣ በቃ እንዳይጣበቅ እንጂ አይጣበቅም። ግን ለማንኛውም እንዲህ ትንሽ አድርጋችሁ በ tissue ወልወል ወልወል ታደርጉ ወይ ደግሞ tissue ን ትንሽ dip ታደርጉትና ትንሽ ትቀባላችሁ። በቃ ብዙም የሚያስቸግር ነገር አይደለም። ከዛ ቆንጠራችሁችን ቆንጠራችሁ እየቆነጠራችሁ እንደዚህ ታረጋላችሁ። አንድ ማስፋት ትችላላችሁ። ቆይ እንዲህ ቆንጠር ቆንጠር አድርጌ ላስፋና ከዛ ደግሞ አንድ ሳሰፋ ደግሞ አሳያችኋለሁኝ። በጣም ነው የሚጣፍጠው። ቀለል ያለ ነው ለእራት። ከእንደገናም ያው እንዲያያችሁት ብዙ ነገር ብዙ የሚያስፈራና ምናምን አልገባበትም ማለት ለጤና ማለት ነው። በጣም በጤና ነው። እንግዲህ እናንተም ስትቀምሱት እንግዲህ ታውቁታላችሁ። እንግዲህ ያሳያችኋለሁ እንደዚህ ሲወጣ። እሳቱ መጠን ያለ ነው የምታደርጉት እንዳይቃጠልባችሁ። ከዛ እንደዚህ መጠበቅ ነው። እኛ ለራታችን ነው የፈለግነው። እንግዲህ ታዩታላችሁ። አሁን አያችሁት፣ እንዲህ ስታስገቡ ትንሽ ለቀቅ ለቀቅ ያደርጋል። የእንቁላልነት ጸባይ ስላለው ይለቃል፣ አይዝም። አሁን ታዩታላችሁ ስሩንና ትንሽ ግን በሰል እስከሚል ማቆየት አለባችሁ። ትንንሾችን ማድረግ ትችላላችሁ፣ ትልቅም አንድ ማድረግ ትችላላችሁ፣ ሶስትም ማድረግ ትችላላችሁ። ላሳያችሁ ስለሆነ አሁን ይህንን አንድ ደግሞ አሳያችሁና ከዛ እንትን እንላለን ማለት ነው። አሁን እየደረሰ ነው። አያችሁ፣ ከስር አየት ስታደርጉ ይሄ ይገለበጣል። አያችሁት ምን እንደሚመስል? እንደዚህ ሲመስል ትገለበጠታላችሁ ማለት ነው። እና ይሄ ሲደርስ በጣም ነው የሚጣፍጠው። እና አንድ ስጋግር ደግሞ አሳያችኋለሁኝ። እያያችሁት ነው። ሲበስል እንደ መድረቅ ነው የሚያደርገው። እንደዚህ እያያችሁ እያያችሁ ትንሽ ይቀረዋል፣ ያልበሰለ እንዳይኖረው። እንደዚህ ሲሆን አያችሁ ትንሽ ይቀረዋል። ስለዚህ ያልበሰለ እንዳይኖረው መመለስ አለብን እያየን። ይሄ ግን ምን ከፈለጋችሁ ሰላጣ ሰርታችሁ ከሰላጣ ጋር ቀለል ያለ እራት ነው። በቃ ይሄ ከሻይ ጋር ከወተት ጋር ማፍልቶ አይከብድም። ሌሊት ተበልቶ ቢያድር። አሁን የኔ በቅቶታል በቅቶታል። እንዲህ ሲሆን ሳህናችን ላይ እናወጣለን። አሁን ደግሞ አንድ ጋግሬ ያሳያችኋለሁኝ። አንድ ጋግሬ ያሳያችኋለሁኝ። ትንሽ ሰማ ስላለ ምጣዴ ወደ ላይ ከፍ አድርጌዋለሁ እስከሚቀዘቅዝ፣ እስከምጋግር ይቀዘቅዝልኛል። እንዲህ እስከማረግ አንድ ጋግሬ ያሳያችኋለሁ። አሁን ደግሞ መሀል ላይ በጣም ጣፋጭ ነው። እውነቴን ነው። ቅመሱት እዩትና እንዲህ ስትሆንባችሁ ከጎን ማውጣት አለባችሁ፣ እረር እንዳትልባችሁ። አሁን እቺ ደግሞ ቀስ ብላ እሳት በመጠኑ ነው የምታደርጉት። አሁን እንደበሰለ በምን ታውቃላችሁ? እዩ እንዴት እንደሚያምር አያችሁት? እንዴት እንደሚያምር እዩት። ቃሪያ ያለው ሁሉ ነገር ስላለው ሞክሩት። ቤታችሁ በየቤታችሁ ሞክሩትና ለልጆቻችሁም ብታስለምዷቸው ቆንጆ ነገር ነው። ለቁርስም ይሁን ለራት በጣም ቆንጆ ነው። ትንሽ ይቆይ እንግዲህ። ይኸውላችሁ እንግዲህ ውድ ተመልካቾቼ እችም ከዚህ በኩል በሰል ስላለች እችን ገልበጥ እናደርጋለን። በቃ እንግዲህ ይኸውላችሁ እኔ እንኳን አንዷን already በልቼ ልጨርሳት ነው። በጣም ነው የሚጣፍጠው። አያችሁት? ብስል ብሏል ውስጡ።
እና እንደዚህ አድርጋችሁ እናንተ ቤተሰባችሁ ማታ እራት፣ ቁርስ፣ sorry እየበላሁ ስለምናገር፣ ማታና ጠዋት ቀለል ያለ ነገር ብትመገቡ ጥሩ ነው። እና አያችሁት እንግዲህ እኛ እንደዚህ እየጋገርን እየበላን ነው። እናንተም እንደዚህ ይህንን እንግዲህ እኔ ጋግሬ ጨርሳለሁ። ለእናንተ ግን ለዛሬው እዚህ ላይ ይብቃችሁ። በቃ እንግዲህ ሰላም ሁኑልኝ፣ ደህና ደሩ። Bye።